አሊም ቻይ ዑለማም ቸና ሸዋጆ ነሽርጌተና ያሉይ ሱር ለቄረና የሞቶይ ጀነት ያግበና።
ማለት በአጠቃላይ መስጊድ የአላህ ቤት ነው። አላህ ምን አለ? إنما يعمر مساجد الله من آمن بالله واليوم الآخر።
አጀልዬ ፍልሰታቸውም አመጣጣቸውም ለዲን ነው፣ ለእስልምና ነው የመጡት። መጥቶ እዚህ ሰፍሯል።
ህብረተሰቡ እስካሁን ድረስ ቀደም ሲል ጀምሮ ትልቅ መስጂድ ጥሩ ነገር ይመኝ ነበር። ሁሉም ቢመኝ ግን ሊሰራው አልቻለም ነበር። አሁን ግን በሀጂ በደዊ ያው የቦታውን ገፍላውን አንስቶት ለመነሻው በራሴ ጀምራለሁ ብሎ በራሳቸው ጀምሮ ይሄን ደረጃ አድርሰዋሉ ማለት ነው።
አሁን ይሄን በማውጣት አይደለም የተሰራው። ይሄ ቦታ አላሁ ተዓላ ብዙ ነገር አግርቶልን ነው። ልንሰራውም አንችልም ነበረ።
መቼም እድሜያቸውን አላህ ያርዝመውና በዚህ ቦታ በቃ ይሰራ ብሎ ገፋፍቶ እኔ ጀምሬ ለሌላው ስልጤ ተወላጆች በሙሉ ይተላልፋል በሚል ተናገሩና ጀመሩ።
የረመዳን ወር በቀረበበት ጊዜ ይህንን ለማስታወስ ፈለግ ነው። ይህ ቦታ የዓለም ሙስሊም ህዝብ ቦታ ነው። ቀጣይ ደግሞ የስልጤ ህብረተሰብ የአባት ቦታ ነው።
ያ ነገር ትውልድ ያለው አካል አሁን ዛሬ ለዚህ ለአማራ ለዚህ ጉዳይ ላይ እኛ ካልተባበርና ምን ዋጋ አለው? ነገ ጥዬ ለሚሄደው ጉዳይ ላይ የሆነ ቁርሾ ካላስቀመጥኩ ምንድን ነው የኔ መኖር?
አልሐምዱሊላህ ረብል በዚህ አይነት ይሄ መንገድ ተሰርቶ ወላሂ በጣም ያስደስት ነው። እኔ አሁን ለራሴ ሳስበው በጣም ነው የሚያደንቀኝ ይሄ ቦታ። አኼራና ዱንያ አይደለም
ማለት ነው። መስጊዱም ታድሶ መድረሳ የእስልምና ኮሌጅ ተሰርቶበት ይህን ያቀድን ነው የተነሳ ነው። አላህ ካለ ብዙ ሰው መጥፎ አመለካከት ውስጥ የሚገባ ሰው አለ። ይህንን በማድረግ መቃብር ለማክበር ነው፣ ሽርክ ለማድረግ ነው፣ ለማምለክ ለሚል አለ።
በዚህ ማምለክ ማንኛውም ሰው በደንብ ተምሯል። በአሁኑ ሰዓት ቅራቱም ተውሂዱም በደንብ ገብቶታል።
አሁን ለምሳሌ ዲያስፖራዎች ላይ ሙስሊሞች ወንድሞቻችን እንደው ጠቅላይ ሚኒስትሩ ጥሪ አቅርቧል። አንድም ይህንን መሰለ ቦታ ላይ መጥቶ ቢገቡኝና ቢያዩት ለውጭም ላሉት ወንድሞቻችን እህቶቻችን ለሚመጡት ነገር ላይ አሻራቸው ቢያሳርፉ በጣም ቆንጆ ነው።
የስልጤ ህብረተሰብ አባት ቦታ ስለሆነ ይህ ቅርጻችን በመጣን ሰዓት እንድናውቀው መኖሩ አስፈላጊ ነው እንጂ ሌላው ደግሞ ላስተላልፈው የሚፈልግ ነገር ካለ እዚህ ጋር ሲመጣ ስጁድ ወርዱ ካለ ክልክል ነው። ሩኩ መውረድ ክልክል ነው። ማምለክ ክልክል ነው። ግን መዘየር ይፈቀዳል። ሌላው ነቢዩ ዓለይሂ ሰላቱ ወሰላም መን በና ሊላሂ መስጂደን ለአላህ መስጊድ የሰራ ሰው ወለው ከሚፍሐሲ ቁጣትን እንኳን የእርግብ ቤት ያህል መስጊድ የሰራ ሰው አላህ ቤት በጀነት ውስጥ ቤት ይሰራለታል አሉ። እንኳን አንድ ሰው ኮንዶሚኒየም ቤት ለማግኘት ገንዘብ ይጥላለው ይላል። እንግዲህ ጀነትን የመሰለ ቦታ ቤት የምናገኝበት ቦታ ነው የምንሰራው። ሌላ ሁላችን ወደ አላህ ተመልሰን እስትግፋር አድርገን ተውባ አድርገን የመጣ ረመዳን መቀበል አለብን።
ለዚህ ለ1443ኛው ለደረሰው ረመዳን ሁሉም ሙስሊሙ ክፍል እንኳን አደረሳችሁ፣ ፍቹንም በደህና እንዲያደርሳችሁ እመኛለሁ።
እንኳን ለዚህ ለተባረከው አደረሰን። ሌሎቹም እንግዲህ ከውጭ የመጡ ወንድሞቻችን ካሉ ያው በሚዲያም ተጠርተዋል። በወቅቱም ሁኔታ የተጠሩ ስለሆነ እነሱም የአባቶቻቸውን የአያቶቻቸውን ቦታ ቢጎበኙት በጣም ጥሩ ነው ብዬ እላለሁ።